የሀራምቤ ዩኒቨርሲቲ መምህር ጌትነት አልማው እዚህ ስቱዲዮችን ይገኛሉ። ስለ ጊዜው እናመሰግናለን።
እኔም በጣም አድርጌ አመሰግናለሁኝ።
መልካም፣ እንግዲህ ቀደም ሲል የሄደውን ጥንቅር አይተውታል። ህወሀት እንግዲህ ራሱን እንደ ሀገረ መንግስት፣ እንደ ሀገርና እንደ መንግስት በመቁጠር የሚያወጣቸው መግለጫዎችን እያየን ነበረ ሰሞኑንና ከዚህ በፊትም በነበሩት ጊዜያት። ይህ ጉዳይ ነው፣ ከዚህ ነው የምንጀምረው። ከህገ መንግስትና ከዓለም አቀፍ ህጎች አንጻር ይህን እንዴት ማየት እንችላለን ከሚለው እንጀምር።
Okay፣ አመሰግናለሁ። ወደ ቀጥታ ወደ ጥያቄው ከማለፌ በፊት ለመላው የኢትዮጵያ ሕዝብ እንኳን ለአዲስ ዓመት አደረሳችሁ ማለት እፈልጋለሁኝ።
መልካም።
ከዛ በመቀጠል እንደምታውቂው ሁሉም ነገር አንድ ሀገር የሚበለጸገው፣ አንድ ሀገር የሚያድገው ሰላም ሲኖር ነው። እንደኛ አገር ያለ ደግሞ ድህነትን አንደኛ የደህንነት ስጋት አድርጎ የወሰደ መንግስት፣ ከድህነት ለመውጣት ጥረት እያደረገ ያለ መንግስት ሰላምን ይፈልጋል። የኢትዮጵያ ኢኮኖሚ ያው የየትኛውም ሀገር ቢሆን ጦርነት ማስተናገድ ያው ጦርነት ይጠቅማል ተብሎ ባይወሰድም የአንዳንድ ሀገራት ኢኮኖሚን አይተሽ ከሆነ የጦርነት ኢኮኖሚ ይሄ አይዘንሃወር የ34ተኛ የአሜሪካ ፕሬዚዳንት የነበሩት የአሜሪካ ኢኮኖሚ military industry complex ነው ይላሉ። እንደነሱ አይነት ሀገራት በ private sector military ው ሲያዝ፣ military ው፣ ኢንዱስትሪው፣ ፔንታገን እና ፖለቲከኞች ያላቸው ግንኙነት ጦርነት ለእንደዛ እንደ አሜሪካ ላለ አገር ኢኮኖሚውን የሚያነቃቃበት ሁኔታ አለ። በእኛ ሀገር ሁኔታ፣ ነባራዊ ሁኔታ ስታየው ከጦርነት የሚገኝ ነገር የለም። የኢትዮጵያ መንግስት ሁልጊዜ ለሰላም እጁን የሚዘረጋ ጦርነት አውዳሚ በመሆኑ ነው። Then ይሄን ከወሰድን በኋላ ከዚህ በፊት ለ27 ዓመት መንግስት ሆኖ ሲመራ የነበረው ስልጣን ሲያጣ ደግሞ በቡድኑ የቀደመ ባህሪ የበላይነትን እንጂ እኩልነትን ስለማይቀበል ይህንን የበላይነቱን አጥቶ ወደ እኩልነት እንዲመጣ በኢትዮጵያ ሕዝቦች ጥረት፣ በኢትዮጵያ ሕዝቦች ትልቅ መስዋዕትነት ሲገደድ ተመልሶ የትጥቅ ትግል ነው የጀመረው። So ይሄን የትጥቅ ትግል ሲጀምር የኢትዮጵያ መንግስት እንግዲህ ጥረት አድርጓል። ጥቅምት 24 ማንኛውም የኢትዮጵያ ሕዝብ የሚያስታውሰው ነው። Almost ለ20 ዓመት በላይ ከ1993 ጀምሮ፣ ከዛም በፊት ጀምሮ የሰሜኑን የሀገራችንን ሕዝብ፣ የትግራይን ሕዝብ ደህንነት ሲጠብቅ በኖረው ላይ ጥቃት ከፈጸመ በኋላ በእብሪት ተነሳስቶ ወደፊት ነው እንግዲህ 2 ሳምንት፣ አንዳንዴ አንድ ወር ይፈጅብናል የሚለውን እሱን የያዘ። በዛ መከላከል ሲደረግበት እንደገና ተመልሶ ሁለተኛ የምታስታውሽው ነው። በባለፈው ዓመት ጥቃት ጀመረ። አሁን ሶስተኛ ጥቃት ፈጥረዋል። So የኢትዮጵያ መንግስት በተከታታይ የሰላም ጥረት ሲያደርግ ነው የቆየው። ይሄ ቡድን አሸባሪ ቡድን ነው። ነገር ግን መደበቂያ hideout አለው። አንደኛው መደበቂያ ራሱን እንደ መንግስት ይወስዳል። በህገ መንግስቱ መሰረት ግን የትግራይ ክልል የብሔራዊ የፌዴራል መንግስቱ አንድ አካል ነው። So የህገ መንግስቱንም አንቀጽ 51 ብትወስጅ፣ አንቀጽ 51 8ንም ብትወስጅ የውጭ ግንኙነትን መምራት፣ ፖሊሲ የማውጣት፣ እዛው አንቀጽ 51 ላይ ንዑስ አንቀጽ 6ን ብትወስጂ የመከላከያ ሰራዊት የማደራጀት፣ እነዚህ በሙሉ ህገ መንግስታዊ ስልጣኖች የፌዴራል መንግስት ሆኖ እያለ ራሱን ልክ ትግራይን independent state እንደሆነ አድርጎ government of ትግራይ ብሎ ይጽፋል። Which is totally ከህገ መንግስቱ against ነው። ራሱ ቡድኑ ህገ መንግስቱ እንዲከበር ይከራከራል። አዎ፣ ይሄ አንዱ የማወናበጃ እንጂ ከማንም በላይ የኢትዮጵያ ህገ መንግስት ተቀዶ እንዲጣል የሚፈልገው ወያኔ ራሱ አሸባሪው ትህነግ ነው። ለምን? በህገ መንግስቱ ራሱ የሰጠውን ለምሳሌ የስልጣን ክፍፍሉን እሱ በነበረበት ስልጣን ላይ በነበረበት ወቅት በፓርላማ ላይ ለምሳሌ ለኦሮሚያ የሰጠው አለ፣ ለአማራ ክልል የሰጠው አለ የወንበር ቁጥር፣ ለደቡብ እያለ ሄድና የትግራይ የሰጠው አለ። ያኛው በእኩልነት ስልጣን ያከፋፍልበት በነበረበት ወቅት ነው። So ይሄ ወደ የስምምነት ህገ መንግስት እንዲጻፍ እኩል ሲሆን የበላይ የሚሆንበትን አለያ ግን እኩል ስልጣን የሚጋራበትን ይፈልጋል። So በአጸጻፉም ትክክል አይደለም፣ ህገ መንግስታዊ አይደለም። መጻፍም ያለበት እንደ ሽብር ቡድኑ ራሱ አሸባሪው ነው መጻፍ ያለበት እንጂ በትግራይ መንግስት መጻፍ ትክክል አይደለም። ምክንያቱም በህገ መንግስቱ መሰረት የትግራይ ክልላዊ መንግስት የፌዴራል መንግስቱ አንድ አካል እንጂ independent አይደለም። ራሱ እንደ ሀገር ይቆጥራል። ይህ 1979 እንደ አውሮፓውያን አቆጣጠር ወይ እንደ ኢትዮጵያ አቆጣጠር ደግሞ 1971 ላይ የትጥቅ ትግሉን በሚመራበት ወቅት ያደራጀው አደረጃጀት ነበረ። ኮንግረስ ከላይ አለ፣ መካከል ላይ central ኮሚቴ፣ then ፖሊት ቢሮ ብሎ ሶስት አደረጃጀት ነበረው። ይሄ political ኮሚቴ፣ military ኮሚቴ እና socio economic ኮሚቴ የሚል አደረጃጀት ነበረው። እዛ ውስጥ political ኮሚቴ ውስጥ cultural department፣ propaganda department፣ security department ወይ ሀለዋ ወያኔ የሚሉት፣ Public relation ርክብ የሚሉት በእነሱ mass organization or ክፍለ ህዝቢ እና foreign affairs። አሁን የምታየው ልክ በዛው በትጥቅ ትግሉ ወደ 1971 ላይ ወደ ነበረበት ወደ ኋላ ተመልሶ foreign affairs አቋቁሞ በዛ foreign affairs ነው ራሱን እንግዲህ የውጭ ግንኙነትን መምራት በህገ መንግስቱ የፌዴራል መንግስቱን ስልጣን ነጥቆ ነው ይህን እያደረገ ያለው ሰው። የድርጅቱ የቀደመ ባህሪው የሚታወቀው ኃይል ያጣ ጊዜ፣ የተሸነፈ የመሰለው ጊዜ ጊዜ መግዣ ያደርገዋል ድርድርን በማለት። እንግዲህ ቀጥለን የምናየው ይሆናል። ከሌሎች ጋር በነበረው አንድም ጊዜ TPLF በታሪኩ በ negotiation የፈታው የለም። የራሱን ያቀርባል። ከ negotiation ይልቅ ይሄ bargaining የምንለው አለ። የራሱን ያቀርባል። TPLF የሚፈልገው የበላይ መሆን ነው። TPLF መሆን ሁልጊዜ ከፖለቲካ ፓርቲነት ራስን ወደ ገዥ መደብነት ቀይረዋል። ልክ monarchy በይው፣ ራሴ ብቻ የማልገዛት ሀገር ከሆነች አፈርሳታለሁኝ፣ ሲኦል ድረስ እንወርዳለን፣ ሂሳብ እናወራርዳለን ሲል ሲዝት ነው የነበረው። Then ጫና የደረሰበት ሲመስለው ወደዚህ ሶስተኛውን ጦርነት ሲከፍት እንግዲህ አንደኛ ትንኮሳ ከከፈተ በኋላ advance አረጋለሁ፣ የውጭ መንግስታት የራሱ የሚልኩት አካላት፣ ተለላኪ ነው ድርጅቱ፣ የሚልኩት አካላት ጣልቃ ገብተው በፍጥነት ወደ ድርድር ያስገቡኛል የሚል ነገር ነበረው። እንግዲህ የኢትዮጵያ መንግስት እየተከላከለ፣ የተፈጸመበትን ማጥቃት እየተከላከለ ከቆቦም ሲወጣ አንድም መግለጫ የሰጠ የለም በዓለም አቀፍ ደረጃ እያጠቃ እንደሆነ ለቅቄ ወጥቻለሁ እያለ። እና ይህንን ነበር የፈለገው። ዞሮ ዞሮ የተሸነፈ ሲመስለው፣ ሲሸነፍ ሁልጊዜ የቀደመ ባህሪውን EDU ላይ ብታይ፣ የኢትዮጵያ Democratic Union የሚባለው፣ ኢህአፓ ላይ ብታይ፣ የ EDU አንድ አካል የነበረው ጠርናፊት የሚባል ድርጅትን እነሱን በሙሉ even ከ EPLF ጋር፣ ከሻቢያ ህዝባዊ ኃይል ኤርትራ ጋርም የነበረውን በሙሉ ጊዜ ያደባል። ኃይል ያገኘ የመሰለው ጊዜ፣ ጉልበት ያገኘ የመሰለው ጊዜ የራሱን በጫና በመጨፍጨፍ ነው የሚፈታው። እንግዲህ የምታስታውሸው ነው፣ አንቺም የኢትዮጵያ ሕዝብ የሚያስታውሰው ነው። ጦርነቱ አልቋል፣ የምታድኑት ከተማ የለም ሲል የነበረ ቡድን ነው። ከዛ ባለፈ ደግሞ አሁን በቅርቡ እንኳን አሁን ተቀብየዋለሁ የሚለው የአፍሪካ ህብረትን፣ የአፍሪካ ህብረት ሊያደራድረን አይችልም ሲል የነበረ ቡድን ነው።
ወደ እሱ ልመጣሎት ነው። እንግዲህ ቀደም ሲል መንግስት ከሰላም እናቶች ጀምሮ እስከ አፍሪካ ህብረት ድረስ የድርድርና የምክክር በጠረጴዛ ዙሪያ ችግሩ ይፈታ የሚል ጥያቄ እያቀረበ ቆይቷልና አሁን ደግሞ ከሰሞኑ የአሸባሪው የህወሀት ቡድን ድርድሩን እንደሚቀበልና እንዲሁም ደግሞ የአፍሪካ ህብረት ያደራድረኝ የሚል ሀሳብ ተነስቷልና ይሄንንም ጥሪ አቅርቧል። የአሸባሪው ቡድን ድርጊቱ ምን ይነግረናል?
አሁን እንግዲህ ብዙ አሁን የአፍሪካ ህብረትንም ሲል እንግዲህ ማለት መግለጫውን የተከታተሉ ሰዎች ወይንም ድርጅቱ ያወጣውን መግለጫ የተከታተሉ ሰዎች በደንብ አይተውታል ብዬ ተስፋ አድርጋለሁ። የአፍሪካ ህብረትንም የተቀበለው ይምሰል እንጂ ውስጡን አንብበሽው ከሆነ ምንድን ነው የሚለው? Mutually acceptable mediator ያስፈልገናል ነው። በጋራ ተቀባይነት ያለው mediator ያስፈልጋል ነው የሚለው። So በሌላ መልኩ ከዚህ በፊት ኦሉሴጉን ኦባሳንጆ አልቀበልም ሲል የነበረው so what mutual acceptable በጋራ ሁለቱም ወገኖች፣ ተደራዳሪ ወገኖች፣ የኢትዮጵያ መንግስትም ራሱንም እንግዲህ ደግሞ ይሄ ቡድኑ ደግሞ ራሱም ሁለታችን የምንቀበለው በሁለቱ ተደራዳሪ ወገኖች ተቀባይነት ያለው ይልና ይጋብዛል። ደግሞ international የሆነ international observer የሚካተቱበት፣ ዓለም አቀፍ ታዛቢዎች የሚካተቱበት፣ which means አሁንም ተመልሶ እንግዲህ ሌሎችን የ EU ን እና አሜሪካን ይጋብዛል ማለት ነው። እንግዲህ ተደራዳሪው አካል የኢትዮጵያ መንግስት ከዚህ በፊት ያስቀመጠው አለ። በአፍሪካ ዩኒየን ውስጥ ነው። በአፍሪካ ህብረት እንግዲህ ኢትዮጵያ የሚታወቅ ነው። በሁሉም ባለፈች ከአፍሪካ ህብረት ምስረታ ጀምሮ፣ ከንጉሳዊ ስርዓቱ ጀምሮ፣ በደርግ ስርዓትም፣ አሁንም በኢህአዴግ በነበረው፣ አሁንም ባለው ኢትዮጵያ መንግስታት ስርዓት በተቀያየሩ ቁጥር አንድ common የሚያደርጋቸው የኢትዮጵያ መንግስታቶች ለአፍሪካ ህብረት ታማኝነት አላቸው። በዚህ ታማኝነት ለአፍሪካ ህብረት እንታመናለን። ህብረቱ ያስፈልገኛል ሶስተኛ ወገን ካለ እሱ መብቱ ነው። ነገር ግን ይሄ ቡድኑ ምን ይላል? በሁለቱም ተደራዳሪ ወገኖች ተቀባይነት ያለው አደራዳሪ እፈልጋለሁ ይላል። ተቀብያለሁ ብሎ ነው የሚመጣው። እንደገና ደግሞ ሌላ ውስጥ ላይ በደንብ ለሚያዩ ሰው all inclusive political dialogue ያስፈልጋል፣ ሁሉንም አካታች የፖለቲካ ውይይት ያስፈልጋል። በሌላ መልኩ ምን ማለት ነው? ነገ ይሄ ቡድን ጊዜ ካገኘ፣ ጊዜ ከገዛ በኋላ ይህንን እንደ ድርድር ይጠቀማል። ጊዜ መግዣ ይወስዳል። ዓለም አቀፍ politically ተቀባይነት ያገኘ ሰላም ፈላጊ መስሎ ይቀርብና ነገ OLF ወይንም የኦነግ ሸኔ መካተት አለበት ወይንም ሌሎችን የእሱ አጋር የነበሩት እንግዲህ የምታውቂው ነው፣ ከኦነግ ሸኔ ጋር በጋራ እንደሚሰሩ ራሳቸው በተደጋጋሚ ገልጸዋል። ኦነግ ሸኔም ገልጸዋል። So እነዚህ ኦነግ ሸኔ ይካተት፣ ሌሎችም እየመጡ ካልተካተቱ የሚል አለው። Then unilateral ነበር ከዚህ በፊት፣ ማለት ቡድኖች ናቸው። አሁን ለምሳሌ የተኩስ አቁሙ ተጣሰ ምናምን የሚል ክርክሮች ይነሳሉ። መንግስት ነው የጣሰው ይላል ራሱ ቡድኑ። አስቀድሞ መንግስት ጥሶታል እንዲሁ ነው ምናምን ይልሻል። But it was unilateral ነው፣ ተናጠላዊ ነው። አሁን ግን ቡድኑ ምን ይፈልጋል? የግድ አስገዳጅ የሆነ፣ binding የሆነ፣ አስገዳጅ የሆነ የተኩስ አቁም ስምምነት እንዲፈረም ይፈልጋል። ራሱን ደግሞ ከዚህ በፊት የተኩስ አቁም ስምምነቱን የጣሰው ራሱ እንደሆነ፣ ማጥቃት የፈጸመው ራሱ እንደሆነ፣ እንግዲህ የሚያጠቃ ኃይል ነው። እንግዲህ በ just የ military expert ኦች አሉ በዛ፣ መንግስት ቆቦን እየለቀቀ እንዳው እዛው ደብዳቤ ላይ እኔ ለ unilateral compliance with cessation of hostilities as a case in point እኔ አክብሬ መኖሬ እንዲታወቅልኝ እፈልጋለሁኝ ያለ እዛ ውስጥ ዝርዝር ይገባልና ቡድኑ ለጊዜ መግዣ አሁን ካለበት እየደረሰበት ካለው፣ መንግስት ያው ማጥቃት አልሰነዘረም፣ እየተከላከለ፣ በተደጋጋሚ እየተከላከለ የቡድኑን የ military አቅሞች፣ የወታደራዊ አቅሞች ጥቃት እየፈጸመበት ሲመጣ፣ ህልውናው አደጋ ውስጥ ሲገባ የቡድኑ የማጭበርበር ወይም ጊዜ የመግዛት ስትራቴጂ እንጂ ታሪኩ ይሄን አይነግረንም። So አሁንም አፍሪካ ህብረትን ተቀብያለሁ ሲል ለ political gain ካልሆነ በቀር በግልጽም ብታዩ፣ ወደ ውስጥ ገብተሽ ብታዩ ነገ ቡድኑ ነገ ስምምነቱን ለማፍረስ ነው። ከዚህ ጀርባ ምን ትርጉም አለ የሚለውን ብንወስድ አንደኛ ነገር የደረሰበትን ምት፣ የደረሰበትን የኃይል ጥቃት መከላከል፣ የኢትዮጵያ መንግስት መከላከልን መሰረት አድርጎ በቡድኑ ላይ እየወሰደበት ያለውን ምት እንዳልተቋቋመ በግልጽ ያወጣና ራሱ ግን የሰላም ጥሪ እየጠራ በሚፈልግበት ጊዜ ሰላም እያለ የኢትዮጵያን መንግስት የመጠምዘዝ አቅም እንዳለው አድርጎ ለደጋፊዎቹ ማሳየት ይፈልጋል። ምን ማለት ነው? በሌላ መልኩ እንግዲህ እንዴ አሁን ሶስተኛ ጊዜ ጥቃት ከፍቷል። ይህንን ጥቃት ከፍቶ መንግስት ወደ ድርድር ውስጥ ገብቶ ይህን ያህል ደግሞ እንደገና ለአራተኛ እድል እንዳይሰጠው የሚል ህብረተሰቡ ውስጥ ይነሳል። So ይህንን ለ political gain፣ የፖለቲካ ትርፍ ለማግኘት ድርጅቱ እየተጠቀምበት እንጂ ሰላም ፈላጊም አይደለም። በቀደመ ታሪኩም ከምስረታው ጀምሮ ከ66 ጀምሮ እስከ ቅርብ ጊዜ ያለው እስከ ይህን መግለጫ እስኪያወጣ ድረስ ድርጅቱ ጊዜ መግዛት፣ ያገኘውን ጊዜ ተጠቅሞ ወታደር ማሰልጠን ነው። So በዚህ ሂደት ደግሞ ወደ ድርድሩ ያው ስንገባ እናየዋለን። ዞሮ ዞሮ ወደዛ ድርድርም ለመግባት ቡድኑ ማድረግ ያለባቸው ቅድመ ሁኔታዎች አሉ የሚል አቋም አለኝ።
ጥሩ። ሌላኛው ደግሞ ማንሳት ያሰብነው ጉዳይ ምንድን ነው? ከሰሞኑ ከህወሀት የሽብር ቡድን አፈትልኮ የወጣ ሰነድ አለ ተብሎ እዚሁም የተለያዩ ሀሳቦች ሲነሱበት ነበርና አንደኛው እዛ ሰነድ ላይ ያለው ከሶስት ጉዳዮች አንደኛው የትግራይን የመከላከያ ኃይል ተብሎ የተደራጀውን ኃይል ማደራጀት እንደሆነ ይናገራሉ እዛ ላይ ሰነዱ ላይ። በአንድ ሀገር ደግሞ ሁለት መከላከያ ኃይል ሊኖር እንደማይችል ይታወቃል። መንግስት ለድርድር ዝግጁ ሲሆን ወይ ደግሞ ዝግጁ ቢሆን እንኳን ይህ ኃይል፣ የሽብር ኃይል ትጥቁን መፍታት እንዳለበት የሚነሱ ሀሳቦች አሉ። እዚህ ላይ የእርሱ ሀሳብ ምንድን ነው?
ጥሩ ጥያቄ ነው። መልካም ጥያቄ ነው። ምንም አንደኛ በአንድ ሀገር ላይ ያለው የኢትዮጵያ የግዛት አንድነትና ሉዓላዊነት፣ ሉዓላዊነት ሲባል መንግስት በግዛት በዛ በተቀመጠ ግዛት ውስጥ በየትኛውም ቦታ ተንቀሳቅሶ መስራት አለበት። የፌዴራል መንግስት ተብሎ የተለዩ አሉ። ለምሳሌ የፌዴራል ተቋማትን፣ ዩኒቨርሲቲዎችን፣ ትልቅ ግድቦችን፣ ኤርፖርቶችን የመጠበቅ ስልጣኑ በሙሉ የፌዴራል መንግስት ነው። So ይህንን ወደ ድርድር ከመገባቱ በፊት የመጀመሪያው እንግዲህ ABC የመንግስትነት ሀሁ የምንለው በአንድ ሀገር ላይ ያለው አንድ የመከላከያ፣ የኛ ህገ መንግስታችን መከላከያን ቅድም የጠቀስኩልሽ አንቀጽ 51 ንዑስ አንቀጽ 6 የፌዴራል መንግስት ስልጣን እንደሆነ መከላከያን ያህል፣ አንቀጽ 8፣ አንቀጽ 51 ንዑስ አንቀጽ 8 ላይ ደግሞ የውጭ ጉዳይ መምራትን የፌዴራል መንግስት የተሰጠ ነው። So መንግስት ወደ ድርድር በሚገባበት ጊዜ ከዚህ በፊት መንግስት የሚያስቀምጠዋል፣ ህገ መንግስቱን ወደ ተግባር እናስቀምጣለን ብሏል። የኢትዮጵያ እንግዲህ ህገ መንግስቱ ላይ የሚነሱ ጥያቄዎች እንደተጠበቁ ሆኖ ይህ ህገ መንግስት ወደ ተግባር ሲመጣ የመጀመሪያው ስራ የውጭ ግንኙነትን የመምራት ተግባር የማን ይሆናል ማለት ነው? የፌዴራል መንግስቱ ይሆናል። መከላከያን በተመለከተ የኢትዮጵያ ህገ መንግስት ለክልሎች የሰጣቸው የጸጥታ ተቋም እንዲያቋቁሙ፣ ይሄ ልዩ ኃይል የምንለው የክልል ፖሊስ እንዲያቋቁሙ፣ ስጋትን መሰረት ያደረገ፣ ክልላዊ ሁኔታው መሰረት ያደረገ ደግሞ ሚሊሻ እንዲኖራቸው ይፈቅዳል። ከዛ ውጭ ግን የትግራይ የሽብር ቡድኑ የክልሉን መንግስት ከፌዴራል መንግስት አስቀድሞ ከመከላከያ የዘረፈውን የወሰደውን ትጥቅ ተጠቅሞ መከላከያን የሚገዳደር ከፍተኛ የሰው ኃይል ቁጥር ያለው human wave የምንለው የሰው ኃይል በገፍ እያመጣ የጥይት ማብረጃ እያደረገ ህፃናትን ጨምሮ አቅመ ደካማ አረጋውያንን ጨምሮ እያሰለፈ እሱን ሲያደርግ ነው የኖረው። እና በዛ ሰነድ ውስጥ ከፍተኛ የሆነ መከላከያ ሰራዊት እንገነባለን ይላል። የውጭ ተቋማትን ተጠቅመን የነሱን የእርዳታ ወስደን እንግዲህ ነዳጁን አድርጓል። ነዳጁን ዘርፎ አሳይቷል። የነሱን የዲፖዎችን ተጠቅመን ለሰራዊታችን እንመግባለን ይላል። የአማራ ህዝብንም እዛው ሰነዱ ውስጥ በጠላትነት ይፈርጃል። እንግዲህ በኋላ ላይ politically መጥተው ፕሮፓጋንዳ የሚሰራው ክፍል ከአማራ ህዝብ ጋር አንድ ነን፣ እኛ የምንፈልገው ይህንን ነው። ያው እንግዲህ ቅጥፈቱ የታወቀ ነው። የምታተርፈው ሀገር የለም፣ የምታተርፈው ከተማ የለም፣ እጅህን ስጥ ሽሽ፣ ከፕሮፓጋንዳ የታወቀበት ነው ቡድኑ። እና በዚህ በሰነዱ መሰረት ሰራዊት እንገነባለን የሚል ነገር አለ ተቀምጧል። So የመጀመሪያ ወደ ድርድር ውስጥ ሲገባ የመጀመሪያው ስራ የሚሆነው በህገ መንግስቱ መሰረት የክልል ተግባርን የክልል ተግባር ይሰራል። እና አሁንም ያወጣውም የ government አንዳንዱ no regional government of ትግራይ መባል አለበት ይላል ነው። Regional government የሚለው ማለት ነው ከ regional government ኡ ጋር አይደለም የፌዴራል መንግስቱ ችግር ያለው። ይሄ ሽብር ቡድኑ በአሸባሪነት የተፈረጀ ቡድን የትጥቅ ትግል አንስቶ የትግራይን ህዝብ እንደ hostage እንደ ምሽግ ተጠቅሞ ጉዳት ችግር እየፈጠረ ነው ያለው። እና ሰነዱ ላይ ብዙ ነገሮች አሉ። በትግረኛ ነው የመጀመሪያ ሰነዱ፣ በኋላ ነው ወደ አማርኛ የተተረጎመው። እና እዛ ሰነዱ ውስጥ እጅግ በጣም ከአሸባሪው ጋር ከኦነግ ሸኔ ጋር አብሮ እንደሚሰራ፣ ከአልሸባብ ጋርም አብሮ እንደሚሰራ፣ የሽብር ተግባራትን እያፈፋመ በተለያየ ቦታ የኢትዮጵያ መከላከያ ሰራዊትን የመወጠርና ዳግም ፍላጎቱን ለማሳካት ያለመ መሆኑን ነው የሚያሳየው።
የመጨረሻ ጥያቄያችን ነው የሚሆነው። ዓለም አቀፉ ማህበረሰብ እንግዲህ የዚህን ተገማች ያልሆነ አሸባሪ ቡድኑን ባህሪ ተረድቶ ምን ማድረግ አለበት ይላሉ? አጠር አድርገው ይንገሩ።
እንግዲህ ዓለም አቀፉ ማህበረሰብ ምን ማድረግ አለበት የሚለው የምታውቂው ነው። ፖለቲካ በ interest ነው፣ በ national interest ነው የሚመራ። እያንዳንዱ ሀገር ለ TPLF ወይም ለኢትዮጵያ መንግስት ለፌዴራል መንግስቱ ድጋፍ የሚሰጠው ከራሱ national interest ነው። ከዓለም አቀፉ ማህበረሰብ ይልቅ ትልቅ ትኩረት ማድረግ ያለበት የኢትዮጵያ ሕዝብ ይሄ ጦርነት የተከፈተው TPLF ብቻ የከፈተው ጦርነት ወይ ህወሓት አሸባሪ ቡድን ብቻ የከፈተው ጦርነት አለመሆኑን አውቆ የውክልና ጦርነት መሆኑን ተረድቶ ይህን የውክልና ጦርነት ለመከላከል እንደ ከዚህ ቀደሙ ልዩነቱ እንደተጠበቀ ሆኖ የኢትዮጵያ ሕዝብ የውስጥ ልዩነት ሊኖረው ይችላል። ግን አገሩ ላይ ጥቃት በሚሰነዘርበት ጊዜ ይህንን በጋራ ሆኖ በአንድነት የመመከት የቀደመ ባህሪ ያለው ሰው ዓለም አቀፉ ማህበረሰብ ማን ጥቃት ቀድሞ እንደከፈተ ህፃናት ወታደርና አሰልፎ የተማረኩ ህፃናትን እያየ እያንዳንዱ data አለው። ነገር ግን ለዚህ ቡድን ድጋፍ ያደርጋሉ። አሁንም ትናንት አይተሽ ከሆነ ይህንን እደራደራለሁኝ ብሎ መግለጫ ሲያወጣ በሙሉ ዓለም አቀፍ ሚዲያ ነው እየተቀባበለ ያለው። የኢትዮጵያ መንግስት ግን በተደጋጋሚ ኮሚቴ አቋቁም ያለሁኝ እነዚህ ሊደራደሩ ነው፣ ለሰላም ሲባል ከተማ ውስጥ ውጊያ ላለማድረግ ሲባል ቆቦን ለቅቄ ወጥቻለሁኝ፣ ጥቃት እየደረሰ ነው ሲል ይህን እንኳ የ World Food Program እንኳ ነዳጅ everything እንኳ ሲዘርፍ ምንም አይነት ማለት ምንም አይልም። ያ ማለት እንግዲህ ከቡድኑ ጋር attachment አለ ማለት ነው። So የኢትዮጵያ ህዝብ ከማንም በላይ የውስጥ አንድነቱ ጠንካራ የሆነ ህዝብ የውስጥ አንድነቱ ከመንግስት ጋር ተባብሮ ልዩነቶች ሊኖሩ ይችላሉ። እነዚህ ልዩነቱን የሚፈታ ነው። ጦርነቱን ከ TPLF ጋር እንዳልሆነ TPLF የሚልከው የኛው ተላላኪ እንደሆነ አይቷል። የኢትዮጵያ ህዝብ እንግዲህ ከውጭ መሳሪያ የሚያቀርቡለት ማንም እኮ በሚዲያ አልተዘገበም። የኢትዮጵያ ህዝብ የሚያው ነው። ዓለም አቀፍ ሚዲያዎች የግዛት አንድነትን የግዛት ሉዓላዊነት ተጥሶ ለታጣቂ ቡድን የጦር መሳሪያ የሚያቀርብ አንቶኖቭ አውሮፕላኖች ሲመጡ እሱም የኢትዮጵያ መንግስት እንኳ ጥቃት ሲወስድበት እርምጃ ሲወስድበት ይህንን የዘገበ የለም። እና የኢትዮጵያ ህዝብ የውጩ የውስጥ አንድነት ነው ዋናው። ውስጣችን አንድ ጠንካራ ከሆን ወደ ውጭ እንሰማለን። ውስጣችን የተከፋፈለ ከሆነ የፈለገው ቢሆን የውጩን ቢደግፈን ትርጉም አያመጣም። ልዩነታችን እንደተጠበቀ ሆኖ በአንድ ሀገር ማዕቀፍ ከመንግስት ጎን በመሰለፍ የኢትዮጵያ ህዝብ ለመከላከያ ሰራዊቱ አስፈላጊውን ድጋፍ ያድርግ። የጠነከረ መከላከያ ሰራዊት ከገነባን TPLF ነገ ከነገ በስቲያ የተለያየ መግለጫ ሊያወጣ ይችላል። ጥንካሬያችን ነው የሚወስነው። ዓለም አቀፉ ማህበረሰብም ከኛ ጋር ሊሰለፍ የሚችለው የእኛን ጥንካሬ እያየ ነው። ማንም ሰው ወይም ማንም አካል ማንም ድርጅት ከደካማ ተቋማት ጋር የሚሰለፍበት የለም። የኢትዮጵያ ወዳጆች፣ የኢትዮጵያ ዜጎች በተለያዩ ዓለም ያሉ ደግሞ የአሸባሪውን ቡድን ገመና በማጋለጥ የተለያዩ ከዚህ ቀደም ያደርጓቸው የነበሩትን ሰልፎችንም የተለያዩ ነገሮች በማድረግ የቡድኑን ደባ እንዲገልጡ እና አሁንም ለኢትዮጵያ መከላከያ ሰራዊትና ለጸጥታ፣ ለጥምር ጦሩ፣ ለጸጥታ አካላት ያልተቆጠበ ድጋፍ እንዲያደርጉ ነው መልእክቴን ማስተላለፍ።
መልካም። የሀራምቤ ዩኒቨርሲቲ መምህር ጌትነት አልማው፣ ስለ ጊዜው ስለ ማብራሪያው እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ምሽት።
Thank you.